የከተማው አገልግሎት ስራ አስኪያጅ ነኝ። የመጀመሪያው ዛሬ ውሏችን በከተማው ውስጥ ያለውን የውሃ እጥረት መሰረት አድርገን ከደንበኞቻችን ያለውን ችግር ስንቀበል ነው የዋልነው። ችግሩ ምን ያህል አሳሳቢ እንደሆነ አይታችሁታል ባይናችሁ እናንተም ጭምር። ስለዚህ የመጀመሪያው ችግር የገጠመን እንደ ተቋም ከፍተኛ የሆነ የውሃ እጥረት ገጥሞናል። አሁን አንድ የውሃ ጉድጓድ ብቻ ማለት ነው ያለችን አሁን። ስለዚህ ከዚህ ጋር ተያይዞ ከተማ ውስጥ ያለውን ማህበረሰብ ለማዳረስ ውሃ እየተቸገርን ያለንን። ሁለተኛ ያለችትን አንዷን ጉድጓድም ጭምር ገፍቶ ለህዝቡ ለማድረስ በሳምንትም በሁለት ሳምንትም ለማድረስ ከፍተኛ የሆነ የኃይል እጥረት አለ። የመብራት ችግር አለ። በተመሳሳይ ጄኔሬተርም ጭምር አንድ ስለሆነች ከ4 ሰዓት በላይ መስራት አይችልም። በራሱ ጊዜ ከ4 ሰዓት በላይ ስናሰራው ሙቆ የመዝጋት ባህሪ እያመጣን ያለ ጄኔሬተሩ በነዳጅ ነው አሁን እየገፋን እያደረስንን ያለንን። ስለዚህ ከዚህ ጋር ተያይዞ በከተማ ላይ ያለው የውሃ እጥረት እንዳያችሁት ሰፊ ነው። ህዝቡም ጭምር በተደጋጋሚ የሚያነሳው ቅሬታ ነው። በተለይ ከከተማው በጫፍ በኩል ያሉ ቀበሌ 2 ላይ ጫቅሜታ አካባቢ፣ መድኃኔዓለም ቤተክርስቲያንና ማደያው ጀርባ አካባቢ ያለው ሰፊ ችግር ያለበት ነው። በተመሳሳይ ቀበሌ 1 ላይ ደግሞ ዝራስታ ወደ ፍጣም አካባቢ እና ሰከላ በር ምንለው በተለምዶ ወደ ላይ ወደ ሰከላ መውጫ አካባቢ ያሉት ጫፍ አካባቢ ያሉ እያገኙ አይደለም። ከደንበኞቻችን የሚወሰዳችሁትን ቃል የሚያስረዳው እሱ ነው። ለረጅም ጊዜ ማይገኝ በመሆኑም ጭምር ገጠር ላይ ያሉ ውሃዎችን አርሶ አደሩ ጋር እየተጋፉ ጭምር ያነሳችሁበት ሰልፉ ሰፊ የሆነ ሰልፍ ያለበት ችግርና ውሃውም ጭምር ጥራት ያለው አይደለም። እዚያ የሚቀዱት ያያችሁት ህዝቡን ለውሃ ወለድ በሽታ ያጋልጣሉ እና ከዚህ ጋር ተያይዞ ሰውን ላልተፈለገ ወጪ ህብረተሰባችን እየዳረግን ያለን። ስለዚህ መሰረታዊ ችግሩ እነዚህ ናቸው። አንዱ እሱ ሆኖ የእኛ አሁን ያሉት መጀመሪያ ላይ የተሰራችዋ እና አሁን በቅርብ 2008 ተገንብቶ አገልግሎት የሚውለው ተደምሮ ያገለግላል ተብሎ የሚታሰበው በስታንዳርዱ 16,500 ሰው ነው። አሁን ግን ከተማ አስተዳደሩ የህዝቡን ቁጥር ሲወስድ ወደ 52,000 አካባቢ እየደረሰ ነው ያለ። ይህንን ለማገልገል በጣም ሰፋፊ የሆኑ ውሃ ጉድጓዶች ያስፈልጋሉ። አሁን እነ ቻግኒን፣ እነ ዳንግላን፣ እነ እንጅባራን ስንወስድ አራትና ከዚያ በላይ የውሃ ጉድጓድ አላቸው። አማራጭ ሁለት ትራንስፈርመር አላቸው። ከ33 ሺህ ከ15 ሺህ plus ደግሞ እንደገና ከጄኔሬተር ጭምር ያላቸው ሁለት ሶስት ጄኔሬተር ያላቸው ነው። በዚያ መልክ አገልግሎት እየሰጡ ነው ያሉ። የእኛ ግን እየተቸገርን ያለንበት እሱ ነው። ይህንን ለመፍታት እንደ ተቋም እየሰራን ያለነው ከከተማ አስተዳደሩ ጋር ተቀናጅተን አንደኛው የኃይል አማራጭ እናግኝ በሚል 33 ሺህ substation ላይ ግምት ተገምቶ ወደ 750 ሺህ ብር ከተማ አስተዳደሩ ከፍሎልና ይህንን እኛም እያመሰገንን ያለን እየደገፈን ስለሆነ በሚል በተመሳሳይ ክልል ድረስ ደን ጥያቄ እያቀረብን ያለን ዞኑም በባለቤትነት እንዲሰራ አቅጣጫ ወርዶ የመሳሪያ የቅየሳ መሳሪያ ያስፈልገዋል። የሚጠኑ ውሃዎች እዚህ አካባቢ ውሃ አሉ ብሎ የሚያጠና ከሆነ ያ የመሳሪያ ብልሽት ስላለ ነው። በዛ አግባብ የቆመበት ሁኔታ ነው ያለ። ክልሉም ጭምር በዛ ልክ ትኩረት ሰጥቶ የጄኔሬተር ድጋፍ እንዲያደርግልን ጠይቀናል በተደጋጋሚ። ያው የአቅም ችግር ከገንዘብ ጋር እጥረት ጋር ተያይዞ ግዥ ላይ ነን በሚል ነው ክልሉም እያነሳልን ያለ። ሁለተኛው ውሃ አማራጭ ውሃ መጠናት አለበት፣ መቆፈር አለበት በሚል አቅርበናል። ከበጀት ጋር ተያይዞ ጥያቄው አልተመለሰልንም። እሱን ቀጣይ መግፋት አለብን። ይህንን በአካል ሄደን የቦርድ ሰብሳቢውን ጨምረን የቦርድ አባላትን ጨምረን ክልል ከሶስት ከአራት ጊዜ በላይ ሄደን አናግረናል ክልሉንም ጭምር። በዚያ ልክ ችግሩን ለመፍታት እንደ ተቋም እንደ ከተማ እየሰራን ያለን። አንበራር ፔስ አለ እዚህ ገጠር ላይ ያለውን ተርፎ የሚወጣ አምስት እንትን አለ ትቦ አለ። ይህንን ቢጠልፉልን ጊዜያዊ መፍትሄ ሶስቶች ቢጠለፉ ቢያንስ ያን ቀበሌ ሁለትን ግማሹን ይይዝልናል በሚል እሱ ህዝቡም ጭምር እዚያ ላይ ሄዶ ነው እየተሰለፈ ያለና እሱም ብንጠቀምበት ቀጣይም ጭምር ያን ተቋም እንረከበዋለን እኛ ወደ ከተማ አስተዳደሩ በመዋቅራዊ ፕላን ይገባል። ስለዚህ እሱንን ጭምር መሰረት አድርጎ ክልሉም ዞኑም ተቀናጅቶ እንዲፈታልን እና የዜጎቻችንን እንግልት ስቃይ እንዲቀንስልን እንፈልጋለን። ጊዜያዊም ቢሆን ማለት ነው። ዘለቄታዊ ግን አማራጭ አንድ ውሃ ጉድጓድ ስለሚያስፈልገን በዚያ አግባብ መፈታት አለበት ብለን እኛም ስራ እየሰራን ያለን። ቀጣይ ፊታችን ላይ እንሄዳለን። እነዚህ መረጃዎች እንደተጠናከሩ ለሚመለከተው አካል በአካል ይህንን ፕሮግራም እናሳያለን። ህዝቡ ሰፊ የሆነ የልማት ተሳትፎ አለው። እናንተም ስትጠይቁ መንግስት የራሱን ድርሻ ቢያግዘን እኛም እናግዛለን በሚል በነገራችን ላይ ቲሊሊ ልማት ለማልማት ያንታል ችግር ያለበት አይደለም። ስለዚህ ህዝብ የሚያግዘውን ህዝብ እንዲያግዝ እናደርጋለን። መንግስት ደግሞ በዚያ ልክ የክልሉ መንግስት ነው እነዚህ ጥልቅ ጉድጓዶች የሚቆፍርልን የክልሉ መንግስት ነው። በወረዳም በከተማ አስተዳደር በዞንም የማይሸፈን ስለሆነ ይህንን ብንተጋገዝ ጥሩ ነው በሚል ዞኑም ጋርም ጭምር የተሻለ ግንኙነት ነው ያለን። ያው ከአቅም ጋር ተያይዞ የሚገጥሙ ችግሮች አሉ። እነሱን በአጭር ጊዜ ውስጥ እንዲፈቱልን ስራ እየሰራን ያለን። የቦርድ ሰብሳቢውን ጭምር አናግራችሁ ያገኛችሁት ምላሽ አለ። በዚህ አግባብ ህዝቡንም ችግሩን በደንብ ማየት ስላለብን ታሪፍ ማሻሻል ወደ ስራ ገብተናል። ነዳጅ በጣም እየጨመረ ስለሆነ እያያችሁ ነው ያላችሁ። በቀን እንግዲህ ከ310 ሊትር በላይ ነው እየጨረስንን ያለን። ይህን ሀብት ስናባዛው ሰፊ ሀብት ነው እያስወጣን ያለና ታሪፍ ማሻሽለን ለህዝቡ እያደረስንን አይደለም። ምክንያቱም የኃይል እጥረቱ ስላለ ጄኔሬተሩ ከዚያ በላይ ስለማይሄድልንና ገፍቶም ጭምር እስከ ጫፍ አያደርስም። በጣም ዝቅተኛ power ስለሚያመነጭ የሚል ሀሳብ ነው ያለን።